ሰላም ጤና ይስጥልን። ይህ ፋይዳ ሚዲያ ነው። የዕለቱን መረጃ ይዘን መጥተናል። እና አሜሪካ ለዩክሬን የሚሰጡትን ቅንጣት ያክል ለእኛ ቢሰጡ የተሻለ ነገር መስራት ይችሉ ነበር። ዓለም ለትግራይ ጦርነት ትኩረት አልሰጠም ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናገሩ። በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት ቃል አቀባዩ አቶ ጌታቸው ጦርነቱ በተለያዩ ግንባሮች ተባብሶ መቀጠሉን ገልጸዋል። ጦርነቱ ተባብሶ በቀጠለበት በዚህ ወቅት ላይም በትግራይ የሚኖሩ ሰላማዊ ህዝቦች ህይወት አደጋ ላይ ወድቋል የሚሉት አቶ ጌታቸው፣ ዓለም አቀፍ ስምምነቶችን የጣሰ ያሉት ጦርነት ቢቀጥልም ዓለም አቀፍ ማህበረሰብ ለትግራይ ትኩረት አልሰጠም ብለዋል። አቶ ጌታቸው በመግለጫቸውም ዓለም አቀፉ ማህበረሰብ ለእኛ ሲል ሳይሆን ለራሱ እሴቶች ሲል መሟገት ባለበት ጉዳይም እየተሟገተ አይደለም፣ መወቀስ አለባቸው ብለዋል። የትግራይ ክልላዊ መንግስት የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል የገለጹት ቃል አቀባዩ፣ ይሁንና በአፍሪካ ህብረት ገለልተኝነት ላይ ጥርጣሬ እንዳላቸው ተናግረዋል። የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው ሲሉ የገለጹት በህብረቱ የሚመራው የሰላም ሂደት ግን መቀጠሉን ጠቁመዋል። የሰላም ሂደቱ እንዳለ አውቃለሁ፣ የሚቀጥል ሂደት አለው። ዋናው ትኩረታችን ግን እሱ ላይ አይደለም። ሂደቱ መኖር ካለበት የተኩስ አቁም ስምምነት መቅደም መቻል አለበት ብለዋል። በተያያዘ ዜና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን የኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ውስጥ ለሁለት ጊዜ ነው ወደ ኢትዮጵያ የመጡት። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገሪቱ ባለስልጣናት ጋር ተወያይተዋል። ልዩ መልእክተኛው ማይክ ሀመር ባለፈው ሰኔ የተቀሰቀሰውን ጦርነት በማስቆም እና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለው ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። ጉዳዩ አሳሳቢ ቢሆንም ግን ድርድር ተስፋ አለው ነበር ያሉት። አሁን ከውጭ ወዳገኘነው ዜና እናልፋለን። ፑቲን ዩክሬንን በከባድ መሳሪያ መደብደብ ለጊዜው አስፈላጊ እንዳልሆነ ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁን ለጊዜው ዩክሬንን በሚሳኤል መደብደብ አቁመናል አሉ። ፕሬዝዳንቱ ይህንን ያሉት በዩክሬን ዋና ዋና መሰረተ ልማቶች በበቂ ሁኔታ ተደብድበዋል በሚል ነው። ፑቲን በዚህ ንግግራቸው ዩክሬንን የማጥፋት ግብ እንደሌላቸውም ተናግረዋል። ቭላዲሚር ፑቲን ከአካባቢው ሀገራት ጋር ለሚደረግ ቀጠናዊ ስብሰባ በካዛክስታን ዋና ከተማ አስታና በተገኙ ወቅት ነው ለጋዜጠኞች ይህንን የተናገሩት። አዳዲስ ምልምል ወታደሮችን በተመለከተ ተጠይቀው ሲመልሱም እኛ 300 ሺህ ወታደር ለማዘጋጀት 2 ሳምንት በቂ ነው ብለዋል። ፑቲን ይህንን ይበሉ እንጂ አዳዲስ ምልምል ወታደሮችን ለማዘጋጀት በሚያደርጉት ጥረት በርካታ ሩሲያን ከሀገር ተሰደዋል። የክተት ጥሪዎቻቸውን በሀገር ውስጥ ከፍተኛ ተቃውሞ ገጥሞታል። ፑቲን የክሪሚያን ድልድይ ጥቃት ከደረሰ በኋላ የበቀል ባሉት እርምጃ በርካታ ሚሳኤሎችን ወደ ዩክሬን ከተሞች እንዲተኩስ አዘው ነበረ። ይህን በተመለከተም ሲናገሩ 29 ተቋማት ላይ ኢላማ አድርገን 22 የሚሆኑትን አውድመናል ብለዋል። የቀሩትን ሰባት ተቋማትን አንለቃቸውም፣ እናገኛቸዋለን ብለዋል። ይሁንና ዩክሬንን በሚሳኤል መደብደብ ለጊዜው አስፈላጊ ሆኖ ስላላገኘ ነው አናደርገውም ብለዋል። አሁን ከባድ ሚሳኤል ጥቃት ዩክሬንን ላይ ማድረስ አስፈላጊ አይደለም፣ ሌሎች ብርቱ ስራዎች አሉብን ብለዋል። ፑቲን አዳዲስ ዜጎች ለክተት ጥሪ ምላሽ እንዲሰጡ አዋጅ ማስነገራቸውን ተከትሎ በአስር ሺዎች የሚቆጠሩ ወጣቶች ሩሲያን አገር ለቀው ወጥተዋል። ለሰዓቱ የያዝንላችሁ መረጃዎች እኒህ ይመስሉ ነበር። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰናይ ቀን።